ሰላም ሰላም፣ እንዴት ናችሁ? የደስ ዌልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ካሮት እንዴት ነው የዓይናችን ጤና የሚደግፈው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው ለአይናችን ጤና መሰረታዊና አስፈላጊ ከሆኑ ምግቦች እንግዲህ አንዱ ካሮት ነው ማለት ነው። ካሮት እንግዲህ በውስጡ ቫይታሚን ኤ የሚባለውን ንጥረ ነገር በደንብ አጭቆ ስለያዘ የአይናችን ጤና በከፍተኛ ደረጃ ይደግፋል ማለት ነው። ጥናቶች እንደሚያስረዱት እንግዲህ ካሮትን አዘውትሮ በአመጋገባቸው ውስጥ የሚያካቱ ሰዎችና የሚመገቡ ሰዎች ከአይን እይታ ጋር ተያይዞ ሊፈጠሩ የሚችሉ ችግሮችን በመቀነስ ደረጃ ትልቅ ሚና እንዳለው ብዙ research ኦች ይደግፉታል ማለት ነው። ካሮት እንግዲህ super sight እየተባለ ይጠራል ማለት ነው። ምክንያቱ ደግሞ አሁን እንደጠራነው በተለይ ደግሞ retina የሚባለውን የእይታችን ክፍል በከፍተኛ ደረጃ ስለሚደግፍና የ retina ን ጤንነት በመጠበቅ ትልቅ ሚና ስላለው ነው ማለት ነው። በተለይ retina ላይ እንግዲህ እንደሚታወቀው cone ና rod እያልን የምንጠራቸው በጨለማ ሰዓትና በብርሃን ሰዓት የሚያሳዩን pigment ኦች አሉ። እነሱ እንዲመረቱ፣ የእነሱ ጤንነታቸው እንዲጠበቅ በማድረግ ትልቅ ሚና አለው ማለት ነው። ዛሬ እንግዲህ በአምስት ከፍዬ ካሮት እንዴት የአይናችን ጤና የሚደግፈው የሚለውን ለእናንተ አብራርቼ እነግራችኋለሁ ማለት ነው። እናንተም አዲስ ከሆናችሁ ቪዲዮን subscribe ያደረጋችሁ ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲደርስና ብዙዎችን ስለሚያስተምር like እና share እያደረጋችሁ የምታበረታቱ ስል ጠይቃለሁ። የመጀመሪያውን አንደኛው ካሮት እንግዲህ በውስጡ ቫይታሚን ኤ የሚባል እጅግ በጣም ጠቃሚ የሆነ ንጥረ ነገር ይዟል። ቫይታሚን ኤ እንግዲህ እንደሚታወቀው ካሮት beta carotene የሚባል እጅግ በጣም ጠንካራ የሆነ antioxidant ወይ ደግሞ ጸረ ሙቀታማ ኬሚካልን ይዟል። ይህ ጸረ ሙቀታማ ኬሚካል እንደሚታወቀው beta carotene እየተባለ ይጠራል። ይህ beta carotene በ liver አማካኝነት ወይም ደግሞ በሰውነታችን አማካኝነት ወደ ቫይታሚን ኤ ተቀይሮ ቫይታሚን ኤ ደግሞ እጅግ በጣም አስፈላጊ ከሚባሉ ለአይናችን መሰረታዊ ፍላጎቶች፣ ለአይናችን እጅግ በጣም ጤነኛ እንድንሆን ከሚያደርጉ ንጥረ ነገሮች አንዱ ነው ማለት ነው። በተለይ የአይናችን ጤና በብዙ ነገር ይደግፋል ማለት ነው። ሁለተኛ በተለይ ደግሞ የተለያዩ የአይን በሽታዎችን combat በማድረግና በመደገፍ፣ በመቀነስ እንዲሁም ደግሞ በ prevent በማድረግ ትልቅ ሚና አለው። በተለይ ብዙ ጊዜ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ የአይን ችግሮችን እንዲሁም ደግሞ ሌንስ ላይ ሊፈጠሩ የሚችሉ ችግሮችን በመቀነስ ደረጃ ትልቅ ሚና አለው ማለት ነው። ካሮት በተለይ age related የሆኑ እንደ macular degeneration አጠቃላይ ወይም ደግሞ ይሄ ዳፍንት እያልን የምንጠራውን፣ ሌላው ደግሞ እንደ cataract ወይም ደግሞ የአይን ሞራ ግርዶሽ አጠቃላይ እነዚህ በመከላከል ደረጃ ትልቅ ሚና ያለው የምግብ አይነት ነው ማለት ነው። ሶስተኛ rhodopsin የሚባል ወይም ደግሞ rhodopsin የሚባል ወይም ደግሞ አጠቃላይ retina ላይ በጨለማ ሰዓት adapt አድርገን እንድናይና በደብዛዛ ሰዓት ብርሃን እንድናይ የሚያደርገውን rod የሚባለውን pigment በስርዓት እንዲመነጭና እንዲመረት ያደርጋል ማለት ነው። ይሄ pigment እንግዲህ የዚህ pigment እጥረት መኖር ብዙ ጊዜ ሰዎች በጨለማ ሰዓትና በደብዛዛ ብርሃን አይናቸውን በስርዓት ብርሃን እንዳያዩ ሊያደርግ ይችላል። ስለዚህ ይህን rod የሚባለውን rods ብለን የምንጠራውን pigment በስርዓት እንዲመረትና አጠቃላይ dim light ወይም ደግሞ dark time ላይ በስርዓት እንድናይና light ኣችን adjust እንድናደርግ የሚጠቅም pigment ነው ማለት ነው። ስለዚህ ይህን በማምረት ትልቅ ሚና አለው ማለት ነው። ስለዚህ ካሮትን አዘውትሮ መጠቀም አሁን እንዳልነው የዚህን pigment መጠን እንዲመረትና አጠቃላይ በደብዛዛ ሰዓት በስርዓት እንድናይና በስርዓት concentrate እንድናደርግ ያደርጋል ማለት ነው። አራተኛ የተለያዩ እነዚህ የቫይታሚን ኤ deficiency ዎችን ይከላከልናል። እንግዲህ እንደሚታወቀው ካሮት ብዙ ጊዜ ይሄ ቫይታሚን ኤ deficiency እንደሚታወቀው ይሄ global የሆነ concern ሲሆን ብዙ ጊዜ preventable blindness ወይም ደግሞ ልንከላከለው የምንችል የአይነ ስውርነትን ከሚያስከትሉ ነገሮች አንዱ ነው ማለት ነው። በተለይ የቫይታሚን ኤ እጥረት በሚኖርበት ጊዜ አሁን እንዳልነው preventable የአይን blindness እንዲከሰት ያደርጋል ማለት ነው። ብዙ ጊዜ የቫይታሚን ኤ እጥረት ሲኖር አሁን እንዳልነው በቀላሉ የምንከላከለው ነገር ግን የአይነ ስውርነት ሊያስከትሉ የሚችሉ ነገሮች ሊፈጠር ይችላል ማለት ነው። በተለይ night blindness ወይም ደግሞ የ xerophthalmia እያልን የምንጠራውን እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ስለዚህ ይህን በመከላከልና አጠቃላይ vision impairment ን በማስተካከል ደረጃ ካሮት ትልቅ ሚና አለው ማለት ነው። በተለይ ደግሞ ካሮት ቅድም እንዳልነው እጅግ በጣም ጠቃሚ የሆነው ቫይታሚን ኤ production ላይ ትልቅ value ስላለው አይናችን ላይ ሊፈጠሩ የሚችሉ ችግሮችን በመከላከል ደረጃ እና አጠቃላይ የቫይታሚን deficiency በመከላከል ደረጃ ትልቅ value አለው ማለት ነው። አምስተኛና የመጨረሻው በተለይ ደግሞ አይናችን ከድርቀት ይከላከልናል ካሮት። በተለይ ደግሞ ካሮት በውስጡ ቅድም እንዳልነው ቫይታሚን ኤን ይዟል።
Vitamin A ደግሞ አሁን እንዳልነው mucous membrane ን፣ በተለይ ደግሞ አይናችን cover አድርጎ የሚኖረው mucous membrane ን initiate እና prevent በማድረግ፣ maintain በማድረግ፣ አጠቃላይ አይናችን ላይ ድርቀት እንዳይከሰት በማድረግ ትልቅ value አለው ማለት ነው። ስለዚህ ካሮትን አዘውትሮ መመገብ ለዚህ ለዚህ ጥቅም ይሰጠናል ማለት ነው። ሌላው ደግሞ፣ sorry፣ ሌላው excess የሆነ intake፣ ከመጠን በላይ ካሮትን ብንጠቀም ደግሞ ምን ምን አይነት ጉዳት ያስከትላል የሚለውን ስናይ ብዙ ጊዜ carotenemia የሚባል ወይም ደግሞ ይሄ skin discoloration ሊያስከትል ይችላል ማለት ነው። ብዙ ጊዜ ይሄ ነገር harmless ወይም ደግሞ ጉዳት የማያስከትል ቢሆንም ነገር ግን normal ቆዳችን ወደ yellow እና orange እንዲቀየር በማድረግ አጠቃላይ የቆዳችን color ሊቀይር ይችላል ማለት ነው። ብዙ ጊዜ ቅድም እንዳልነው ካሮት በውስጡ እጅግ በጣም ጠቃሚ የሆነውን beta carotene ን ከመጠን በላይ ስለሚይዝ excess የሆነ beta carotene ደግሞ ቆዳችን ወደ yellow ወይ ደግሞ ወደ ቢጫና yellow color እንዲቀየር ሊያደርግ ይችላል ማለት ነው። ስለዚህ ይሄ መቀየር ከመጠን በላይ ስንመገብ የሚመጣ ነገር ነው ማለት ነው። በተለይ ደግሞ መጠኑን ስንቀንስና በአግባቡ የምንጠቀም ከሆነ color ኡ ከተወሰነ ጊዜ በኋላ temporary የሆነ color ለውጥ ሲሆን በማስተካከል change ማድረግ እንችላለን ማለት ነው። ሁለተኛ hypothyroidism ሊያስከትል ይችላል ከመጠን በላይ ካሮት የምንጠቀም ከሆነ። በተለይ ደግሞ ጥናቱ እንደሚያስረዱን እንግዲህ ከመጠን በላይ የምንጠቀም ከሆነ ካሮትን የእንቅርት እጢ በማዛባት ለእንቅርት እጢ production ላይ ትልቅ negative impact ሊያስከትል ይችላል ማለት ነው። ሶስተኛ neutropenia እያልን የምንጠራውን ወይም ደግሞ ነጩ የደም ሴል ቁጥር እንዲቀንስና አጠቃላይ WBC እያልን የምንጠራቸው ወይም ደግሞ እንደ soldier ነው የሚያገለግሉ፣ የበሽታ መከላከል ስርዓትን ሊደግፉ የሚችሉ እነዚህ ነጭ የደም ሴሎችን ቁጥር minus ሊያደርግ ይችላል ወይም ሊቀንስ ይችላል ማለት ነው። አራተኛውና የመጨረሻው vitamin A function ላይ impair ሊያደርግ ይችላል። እንደሚታወቀው ከመጠን በላይ vitamin A የምንጠቀም ከሆነ ብዙ ጊዜ የቫይታሚን A እንደሚታወቀው ቅድም beta carotene ወደ vitamin A ተቀይሮ liver ላይ functionality ውን በማስተካከል ደረጃ ስለሚናደው፣ ነገር ግን ከመጠን በላይ የምንጠቀም ከሆነ በተለይ ደግሞ vitamin A እንዳይመረትና ወደ ጥቅም እንዳይቀየር በማድረግ negative የሆነ impact ሊያስከትል ይችላል ማለት ነው። ጥናቶች እንደሚያስረዱት እንግዲህ ካሮትን በየቀኑ ከ100 ግራም ያላነሰ መጠቀም እንችላለን። እንዲሁም ደግሞ ወይም ደግሞ ከ1 እስከ 2 መካከለኛ የሆነ ካሮትን መመገብ እንችላለን ማለት ነው። ከዛ በላይ የምንጠቀም ከሆነ ግን አሁን እንዳልነው ለተለያዩ ችግሮች ልንዳረግ እንችላለን ማለት ነው። እንዴት መመገብ እንችላለን የሚለውን ስናይ ደግሞ በጥሬው መልክ መመገብ እንችላለን፣ በወጥ መልክ፣ እንዲሁም ደግሞ በመጥበስ፣ በሾርባ መልክና አጠቃላይ በ salad መልክ መጠቀም እንችላለን ማለት ነው። ስለዚህ የአይናችን ጤንነት ከምንጠብቅባቸው ከፍተኛ የሆኑ ጥቅም ካላቸው ምግቦች እንግዲህ አንዱ ካሮት ነው ማለት ነው። ዛሬ በዚህ ቪዲዮ እንግዲህ ስለ ካሮት አይናችን እንዴት ይደግፋል የሚለው ለእናንተ በደንብ አብራርቼ ነገርኳችሁ። እናንተም አሪፍ ግንዛቤ ያገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።